ሰላም፣ ቅድስት ነኝ። እንዴት ናችሁ? እግዚአብሔር ይመስገን። ትንሽ ጠፍቻለሁ። I know፣ ትንሽ busy ነበርኩኝ። በዛ ላይ ክረምት ነው እዚህ፣ busy ነበርኩኝ። ለዛ ነው አሁን መጥቻለሁ፣ አንዳንድ አስተያየቶችን ለመስጠት ማለት ነው። Okay፣ ቤቲ ቺ ውጪ homeless ሆና የምትኖረው አሜሪካን ሀገር፣ like I wish ቪዲዮን ብታየው በጣም ደስ ይለኛል። ቪዲዮን ብታየው በጣም ደስ ይለኛል። ከቻላችሁ share አድርጉልኝ፣ እኔም እልክላታለሁ ብዬ አስባለሁ። Like ለምን ስራ አትሰራም? ለምን YouTube ብር ይከፍላታል ወይስ አይከፍላትም? Homeless ነት እኮ proud ነት እኮ አይደለም። ሁል ጊዜ እዩት የበላሁትን፣ እዩት የጠጣሁትን፣ እዩት የወጣሁትን፣ እዩት የገባሁትን እያሉ ማለት ይሄ እኮ ሊያኮራሽ እኮ አይገባም ቤቲ። ይሄ success ነት እኮ አይደለም homeless መሆን ማለት። ስራ መስራት፣ በጣም ወጣት ነሽ፣ ቆንጆ ነሽ፣ ምንም አይወጣልሽም። በቃ ትዳርሽ አልተሳካለት አልሆነልሽም አይደለ? በቃ move on። ባጫ ምናምን የሚባል የሆነ ሰው እያለ ንብረቴን እንዲወርስ ምናምን ብለሽ ሳትጠየቂ ዘባረቅሽ ቀጠልሽ። አሁን ስለሱ ማውራት አትፈልጊም። It's okay። ያ የአንቺ እንትንሽ ነው። እዚህ ጋር አንቺ ለምንድን ነው homeless ነትን እንደዚህ ጥብቅ አድርገሽ ይዘሽው ልክ እንደ ትልቅ ነገር like ቤተሰብ እየረዳሽ or የሆነ አይነት ነገር እኮ ነው። በመንግስት እኮ ነው ተረድተሽ የምትኖሪ። እያት ሴትዮዋ፣ ጥቁሯ ሴትዮዋን ትላንትና የለቀቀችው ቪዲዮ ላይ ታችሁት ከሆነ የምትሳደበው ሴትዮዋ ስድቧ ምኗ በቃ እኮ እንዲህ አይነት ሰዎች ናቸው እኮ እዛ ቦታ ላይ የሚኖሩት። ለምን ራስሽን ችለሽ አትኖሪም? በቃ ለምን አትወጪም? ለምን አትታገይም? ሰው ሀገር ከባድ ነው በጣም አውቃለሁ፣ ግን መጣር አለብሽ። ባህሪ ጸባይ የለሽም። ሲጀመር ጸባይ የለሽም። ከሰዎች ጋር ተግባብተሽ ለመኖር ምናምን ነገር ጸባይ የለሽም። የምትናገሪውንም ነገር አታውቂውም። አሁን ላይ መጀመሪያ ላይ ማሸነፍን ነበረ የምትፈልጊው የልጅሽን አባት። እሱ ኑሮውን እየኖረ በቃ የራሱን ኑሮ እየኖረ ነው፣ ልጁን እያሳደገ በሰላም ማለት ነው። አንቺ ግን አሁንም loser ሆነሽ እኮ ነው እየወጣሽ ያለሽው እንጂ አግኝተሽ የሆነ ነገር የተሻለ ኑሮ እየኖርሽ ኦ ከኔ ጋር ከሄድሽ በኋላ እንዴት የተሻለ ኑሮ ኖረሽ እያለ like የሚቀናብሽ አይነት አይደለም። ይሄ ነገር የሚያሳፍር ነገር ነው። ደስ አይልም። ሁሌ እየወጣሽ እንደዚህ ዛሬ ማምሻዬን ማደሪያዬን ምናምን ትራሽ ስትጎትቺ፣ ፍራሹን ምናምን ነገር ስትጎትቺ ቪዲዮ መስራትሽ እኔ በጣም ነው appreciate የማደርገው። Like ቪዲዮ እየሰራሽ ለማግኘት ለመለወጥ የምታደርጊው ነገር ቆንጆ ነው፣ ጥሩ ነው። ግን homeless ሆነሽ አይደለም። አሁን እኮ በዚህ ይሄ እድሜሽ እኮ ነው ታግለሽ ተሯሩጠሽ ተሟሙተሽ በቃ አንድ ሁለት ሶስት ስራ ሰርተሽ የምትኖሪበት እድሜሽ እኮ አሁን እኮ ነው። መቼ ነው ታዲያ? መቼ መቼ ነው? ቆይሽ አሁን ወጥተሽ ቤት ተከራይቼ ስራ ሰርቼ እኖራለሁ። መቼ ነው? ምን እያደረግሽ ነው ህይወትሽ ላይ? ለምንድን ነው እሱ ህይወትሽን እንደዚህ እያደረግሽ መኖር የምትፈልጊው? ለመለወጥ ለምን አትፈልጊም? ብዙ ኢትዮጵያውያኖች ሊረዱሽ እርግጠኛ ነኝ በጣም ዝግጁ ናቸው። ሁሌ ትረጃለሽ፣ ግን ተመልሰሽ ያው ነሽ። ሁሌ ትረጃለሽ፣ ተመልሰሽ ግን ያው ነሽ። ለምን እንዴ? ንቂ እንጂ ንቂ። አሁን እንደዚህ ሰው ሲመክርሽ ምናምን አይቻለሁ። ከዚህ በፊትም በጥሩ ነገር አታዩም። አንቺ የሆነ በሳይኮሎጂ እንትን ማለት አለብሽ፣ በጣም መረዳት አለብሽ። የሆነ አይነት ችግር አለ። I don't know፣ እንዳንቺ ያሉ ሰዎች ይሄ ነገር አለ ተብሎ ሲወራላቸው ሲነገራቸው ምቀኝነት ነው እንደዚህ ነው ምናምን ብለሽ ትያለሽ። አይደለም፣ ይሄ ምቀኝነት አይደለም። በምኑ ነው ሰው የሚቀኝ? በምንሽ በምንሽ እስቲ ንገሪኝ። ቆይ በምንሽ? በዚህ በምትኖሪው ኑሮ ማንም ሊቀናብሽ አይችልም። በዚህ ህይወትሽ አሁን ላይ እያደረግሽ ያለሽው ነገር ጭራሽ ከድጡ ወደ ማጡ እየገባሽ ነው። ፀጉርሽ ላይ ይታያል፣ ሻሹ ውስጥ ይታያል። Pink wig መቼ የተሰራሽው ነው? ሻሽ አስረሽ ሁል ጊዜ ወጣት ነሽ። አረ ንቂ በእናትሽ እንዴ! የሰው ምክር ስሚ። በቃ አሁንም አሉ ከኋላ እየተከተሉኝ ነው፣ አሁንም እየሰማሁኝ ነው፣ እንዲህ እያሉኝ ነው፣ ሊገሉኝ ነው። ማንም አይፈልግሽም አንቺን ሊገል ማንም አይፈልግም ከአንቺ ምንም ነገር። የራስሽን ህይወት ነው መኖር ያለብሽ እኮ። በቃ ትፈሪ እንደሆነ እዚህ ከተማ መኖር ሂጂ፣ በቃ ሌላ ራቅ ብለሽ ሂጂና ስራሽን ህይወትሽን አስተካኪ። ሁል ጊዜ እንደዚህ ሆነሽ እየተረዳሽ በመንግስት በአጫሹ በቃ ይሄ druggist ኡ በምኑ homeless ሆነው በሚኖሩት በእንደነሱ አይነት ሰዎች ጋር እየኖርሽ ቪዲዮ እያወጣሽ ምን እያልሽ ለምን እየተሳቀቅሽ እንዲህ እንዲህ እያልሽ እየቀረሽ ትኖሪያለሽ? ለምን ህይወትሽን ለማሸነፍ አትሞክሪም?
እንዴ ታገይ ታገይ ተማሪ። እንደ አሜሪካን ሀገር ባንቺ እድሜ ያሉ ሰዎች እንደዚህ ሲሆኑ ለእኔ ይሄ ትክክል አይደለም። ሱስ የለብሽም I think፣ አይደለ እንዴ? ምንድነው ችግርሽ? ችግርሽ ይሄ ይሄ ችግሬ ነው ብለሽ ወይ ችግርሽን በግልጽ ሂጂና ማማከር ያለብሽን ቦታ ታውቂዋለሽ። የተማርሽነሽ ነርስ ነገር ነበርሽ አይደለም? በቃ የተማርሽነሽ ሄደሽ ይሄን ይሄን እውቀት አለኝ፣ እንደዚህ ተምሬያለሁ፣ እንደዚህ ተመርቄያለሁ፣ አሁን ላይ ይሄ ነው ሁኔታ ያለው፣ መኖር አልቻልኩም፣ እንደዚህ ነኝ ብለሽ ለምን አታማክሪም? ቢሮ ሄደሽ። እኔ የአሜሪካንን ሕግ አላውቀውም፣ ግን ነፃ ሀገር ነው፣ ሰርተሽ መኖር ትችላለሽ። እውቀት ካለሽ ደግሞ more እዛው ደግሞ ከሆነ የተማርሽው ይብስ በቃ የተሻለ ነው ሁሉም ነገር። ሰው ጋም ጥገኛ ትጠይቂ ሄደሽ እንደዚህ በቃ ሰርተሽ ታግለሽ ለመኖር ሞክሪ። Homeless ሆነሽ በቃ አታድርጊው። ይደብራል፣ በጣም ያስጠላል። እውነቴን ነው የምልሽ ይደብራል። እኔ በበኩሌ በጣም ይደብረኛል። ደስ አይልም፣ ደስ አይልም። አሸንፌ ነው እንጂ ለሰዎች ማሳየት የምፈልገው፣ ከነሱ ተሽዬ ነው እንጂ ማሳየት የምፈልገው፣ ጭራሽ የበታች ሆኜ ማሳየት አልፈልግም። አንቺ እያደረግሽ ያለሽው እንትንሽን ነው፣ ሽንፈትሽን፣ ድካምሽን ነው እያሳየሽ ያለሽው። No፣ ለምንድን እንደሱ የምታደርጊው? ለማን ብለሽ ተሽለሽ? አንቺ መቼ ነው መሰለሽ የተሳሳትሽው? ልጅሽን ወስዶ እሱ ከዛ ሌላ ወንድ ጋር ሄድሽ፣ ይሄ ሀብቴን ይውረስ ምናምን ያልሽው ሰውዬ ጋር፣ ከሱ ደግሞ ስትወጪ በቃ ከባልሽ ሲጀመር ከባልሽ የተለያየሽ ጊዜ ነው ትልቅ ስህተት የሰራሽው። ያም I think በራስሽ ስህተት ነው ይመስለኛል። I don't know፣ ይቅርታ ከጥፋት ካጠፋሁኝም፣ ግን ከወጣሽ ከተለያየሽ በኋላ ደግሞ እሱ ድምፅሽን አጥፍተሽ ራስሽን አሻሽለሽ የት ሄደች እቺ ልጅ እንዴት ሆነች ሲባል በቃ የሆነ ነገር ተለውጠሽ ነበር ማሳየት የነበረብሽ። አሁን ጭራሽ ከድጡ ወደ ማጡ ገብተሽ ዩት ዛሬ እየተንቀጠቀጥሽ በብርዱ እንዴ! በጣም ነው የሚበርደው፣ በረዶ ላይ በጣም ነው የሚበርደው። ምን አሰቃየሽ እናቴ? ለምን ምን አለበት በስነ ስርዓቱ በተማርሽው ወይም ማድረግ ያለብሽን ነገር ተሯሩጠሽ አድርገሽ፣ መልካም ሀበሾች አሉ እዛ የሚረዱሽ የተዘጋጁ። እንደዚህ ምንም ነገር ከሃይማኖት ጋርም አይደለም ከምንም ጋር ሳታገናኘው በቃ ተረድተሽ ስራሽን ለምን አትሰሪም? ለምን አትወጭም ከዚህ ህይወት? ውጪ። እውነቴን ነው የምልሽ ውጪ ሳይረፍድ። አንድ ደግሞ ትላንትና ነው ያየኋት ሸገር ኢንፎ ላይ፣ እቴነሽ እንደዚህ የምትባል ናት መሰለኝ ስሟን። እሷ ደግሞ ስንት ዓመት ኖራለች? 11 ዓመት የሆነ መሰለኝ ካናዳ ከገባች። ካናዳ ገብታ እንደዛ እየሰራች 35,000 ዶላር ልካለት ቤት ግዛ ብላ ምናምን። እንዴት አንነቃም? እንደኛ ሴቶች እንዴት ነው ነገሩ? አልገባኝም። እንዴ ንቁ እንጂ እንዴ! ወንድ ልጅ እዛ ተቀምጦ ሲጀምር ልጅ እኮ አይደለችም ሴትየዋ፣ ትልቅ ሴት ናት። Like እንትን ማለቴ ሳይሆን ልጅ እንደዚህ አሁን ልጆች እንደዚህ አሁን አረብ ሀገር ያሉ ተበሉ ተሸወዱ ምናምን ይባላል። ማስተዋል የሚከብዳት እንደዚህ በፍንዳታ እድሜ ላይ ያለች በፍቅር ብድ ያለች ምናምን አይደለችም። በጣም የተረጋጋች ደስ የምትል ስነ ስርዓት ያላት ሴት ናት፣ ታስታውቃለች። ቤተሰብ የለሽም እንደ ኢትዮጵያ አዲስ አበባ ላይ የቤቱ የሚገዛበት ቦታ ላይ አንቺ እሱን ዓይንሽን ጭፍን አድርገሽ አምነሽ 35,000 ዶላር የምትልኪለት፣ ልከሽለትስ ደግሞ እንዴት ነው ይሄ ልጅ ገዛ ወይ ብለሽ ከአንቺ ሰው ጋር እንትናትዩም እንዴ እንዲተሳሰር አታደርጊውም እንዴ? ይሄ ሁሉ ብር ኬት ነው ያመጣሽው? ለፍተሽ እኮ ነው በሰው ሀገር፣ በጣም በዚህ በብርድ ሀገር። እንዴ እንዴት ነው እንደዚህ ብድግ አድርገሽ ብሩን መዥረጥ አድርገሽ ልከሽለት ብርሽን በልቶ ትዳር ይዞ ልጅ ወልዶ? እንዴ መቼ ነው የምንማረው እኛ? ከዛ የአንዷ እኮ ወጣ ይሄ ስህተቴ ነው ብላ ስትናገር እኮ ሰምተን ልትልኪለት እንኳን ካሰብሽ ቆይ ግድ የለም እኔም ወድሃለሁ አይደል አንተም በል እኔ ይህን ያህል አደርጋለሁ አንተም እንደዚህ አድርግ እኔም እንደዚህ አድርግ ተስማምተሽ ተነጋግረሽ ነው እንጂ ብድግ አድርገሽ 35,000 ዶላር በዛ ላይ ደግሞ በየጊዜው 5,000 10,000 እየላክሽ እንዴ ሰርተሽ አይደል እንዴ የምታመጪው? እንዴት ነው ነገሩ? ውርስ እኮ አይደለም ይሄ፣ ዝም ብለሽ ሰው የሰጠሽ እኮ አይደለም፣ ለፍተሽ እኮ ነው። ሀገሩ ካልተለፋበት ብር አይገኝበትም። ሲቀጥል ደግሞ ያ ሁሉ በቃ የሚያጠራጥሩ ብዙ ነገሮችን ትናገሪያለሽ። ያ ሁሉ ነገር እያለ መስዋዕት ከፍለሽ ሌላ ባንኮክ ድረስ ሄደሽ አግኝተሽው መጣሽ፣ ደግሞ ይዘሽው መጣሽ፣ ካናዳ ድረስ አመጣሽው። እንዴ ይሄ ሁሉ መስዋዕትነት ምን አይነት ነገር ነው? ምንድን ነው ይሄ ሁሉ? አንድ ነገር ሲጀመር መጀመሪያ 35,000 ዶላር ከመላክሽ በፊት በቃ ያኔ ነው ትልቅ ጥፋት ያጠፋሽው። እሱን ከመላክሽ በፊት ያንቺ የሆነ ቤተሰብ ጋር እህት ወንድም የለሽም? እናት አባት፣ ቤተሰብ የሆነ ሰው አታጭም? በቃ የኔ የምትያቸው ሰዎችን አድርገሽ ቤትሽ እንዲገዛ ማድረግ፣ መገዛቱን ደግሞ በአንቺ ስም ውክልና ሰተሽው መገዛቱ፣ አለበለዚያ መምጣት ካለብሽ መተሽ፣ ካለበለዚያ ብርሽን save ማድረግ። ካናዳ ላይ ስንት እየኖርሽ ነው አይደል እንዴ? ካናዳ ላይ አትገዥም እንዴ? እንዴት እንደዚህ አይነት ስህተት ይሰራል ሰው? ከአንዴም ሁለቴ ከሁለቴም እንዲህ ብድግት ያለሽ ዘጭት ያለሽ ብድግት ያለሽ ዘጭት ያለሽ፣ እንዴት ይሄ ሁሉ ጥፋት ይጠፋል? እንዴት ሴቶች ንቁ እንጂ። ከእሷ ደግሞ በእሷ በእንትኗ በጣም እየተናደድኩ ነው ማዳመጣትና ጭራሽ ሌላ ሚስት ደግሞ አለችው፣ የአብሮ አደጌ ናት፣ የአንድ ሰፈር ናት ያላት ልጅ ሚስቱም ናት። Like ካናዳ ደግሞ እሷም እንትን ናት። እሷ ታምጣህና እኔ ወስድሃለሁ ነው። እሷ ደግሞ ልጆች ያላት ባል ያላት፣ እሱ ሲመጣላት ባሏን አባራ እሱን አስገባችሁ። እያወቀች ሌላ ሴት ጋር እየተጻጻፈ ባሌ ስራ እንዴት ነው ምናምን እያለች message የሰው እያነበበች እያሰማች ልጅ እንዳለው እየሰማች ቤትን ቀይር ሲላት ቤት ትቀይራለች ከኖረችበት ቤት። አረ ስንት አይነት ሰው አለ። አረ እንንቃ እንዴ! ምን ጉድ ነው እንዴ! አረ ገደል ይግቡ ከፈለጉ ወንዶቹ ባይኖሩስ አጠገባችን እንዴ! ይህን ያህል ላብሽን፣ እኔ እኮ ብሩ አይደለም ገደል ይግባ፣ ግን እድሜሽን አስቢ እስቲ። 11 ዓመት እሱን ጠብቀሽው አምጥተሽው ራሱ ቤትሽ አስቀምጠሽው በቃ እንደው በፍቅር ያወራሽበት ሰዓት ቀኑን ታስታውሸዋለሽ ከእሱ ጋር? የለም፣ እርግጠኛ ነኝ። ምናልባት እዛ ካፌ ስትሰሪ መጥቶ ያኔ ምናልባት ያኔ ትንሽዬ ፍቅር ሊኖረው ይችላል። እሷም ስሜት ቢጤ ናት። ከዛ ውጪ እስቲ ቆይ ከሱ ይህን ያህል መስዋዕት የምታደርጊለት ለምንድን ነው? ለምን አስፈለገሽ? እስቲ በይ ለምን አስፈለገሽ እንዴ? በሄድሽበት ሁሉ እኮ ወንዶች ሴቶችም እንደዚህ ብር ልኬለት እንደዚህ በላኝ፣ እንደዚህ ብዬ ስለው እንደዚህ አመመኝ፣ ብር ላክ ነው፣ እንደዚህ ብር ላክ ነው። በቃ ብር ካልተላከላቸው ሴቶቹን አይፈልጓቸውም። እንደዚህ አይነት ናቸው በቃ ወንዶቹ። አንቺ ጭራሽ ይህንን ሁሉ ብር መላክ፣ ቤት መግዛት፣ አሁን ጭራሽ ቤቱ አለ exist ያደርጋል የለም። በቃ ምን ያህል እንዳመንሽው ምን ያህል እንደወደድሽው እዩ እና እንዴት መስዋዕት እንደተከፈለለት ለዚህ ህይወት። ጭራሽ ከመጣ በኋላ ምን አደረጋት? ትቷት ሄደ። በቃ ትቷት ሄደ። ይጠጣል። በቃ እሱ ለምንድን ነው የሚጠጣው? ለምንድን ነው የሚናደደው? እሷ ጋር ሆኖ ይቺ ኢትዮጵያ የነበረውን ህይወት ያስባል ወይ ይወዳታል። ያቺን ነፃ መሆን አልቻለም። እዚህ ስንት ነገር አለ፣ የለመዳቸው ስንት ነገሮች አሉ። ታሞ አሳከመችው፣ አሳመመ በደንብ አድርጋ በ specialist ነው እንትን ያልኩት አለች። በቃ እንደ ሴት ልጅ እንደ period እንደ ሴት ልጅ ደም እየፈሰሰው በቃ ይህን ያህል ለምንድን ነው መስዋዕትነት ይህን ያህል የከፈልሽለት? ምን አደረገልሽ? በቃ ምንም እኮ አላደረገልሽም። ደግሞ ገና ከመምጣቱ ብርሽን ሲሰርቅ አየሽው፣ ወርቅሽን ያኔውኑ cancel ማስደረግ ስትችይ ሳትዘገይ በፊት በል የኔ ወንድም ይሄ ይሄ ነው ብለሽ ደህና ዋል ቻው አትይውም እንዴ? ምንድን ነው? ምን ነው? ምን ነው? ምን ሆነሽ ነው እንዴ? ለምን አስፈለገሽ ይህን ሁሉ መስዋዕትነት መክፈል? ልፋትሽ አንቺ እድሜሽ የሄደው 11 ዓመት ከእድሜሽ ላይ ይሰጥሻል። አሁን እሱ ተይው ብሩንና ሄደ እኮ በቃ እድሜሽ። አንቺ ባለሽበት ሀገር ላይ የምትወጂው ወንድ እንደ ልብሽ ወጥተሽ ገብተሽ አብራችሁ ሰርታችሁ ምን ብላችሁ መኖር አትችይም እንዴ? መለወጥ አትችይም እንዴ? ወይ በቃ ቢቀሩስ፣ እንደው ቢቀሩስ፣ ወንዶቹ ቢቀሩስ ከሌሉ ማለት ነው። እንደዚህ ሞላጫ ሌባ ላይ ከምትወድቂ እንደ ሴቶች እናስብ እንጂ እውነቴን ነው እናስብ። ማንም ወንድ የለም በአሁኑ ሰዓት ላይ። እኔ እያየን እኮ ነው የሆነ በቃ እዩ፣ ቲክቶክ ላይ ውጡ፣ አስረግዞ ጠፋ ነው፣ ዲያስፖራው መጥቶ እንደዚህ አድርጎ በዚህ ወጥቶ ሁሉም ቦታ ላይ ሂዶ በላኝ ነው፣ በቃ በላኝ ነው ሁሉም ጋር። ጭራሽ አንድ ልጅ አይደለም ሁለት ልጅ አስወልዶ ሶስት ልጅ አስወልዶ ሌላ ሴት ጋር ይሄዳል። በቃ እንዴ ለምንድን ነው እንደዚህ ይህን ያህል እንደዚህ እኛ በፍቅር እንደዚህ ሙትት ተብሎ ለምን እንጎዳለን እኛ ሴቶች? ለምን እንዴ እኛ we deserve better than እንደዚህ አይነት ወንዶች፣ ከነሱ የተሻለ ነው በቃ የሚያስፈልገን እኮ እንዴ አስቡ እንጂ። ይህ ጭራሽ ብር አልክም። ለምንድን ነው የምልከው? አልክለትም። የት አባቱ አፈር ይብላ። አልክለትም። እንዴ የእኔ ብር መርዝ ይሁንበት። ብር ላኪ ሲልሽ no፣ ስመጣ እመጣለሁ። 10 ዓመትም ልፍጅ 5 ዓመትም ልፍጅ ከጠበከኝ ጠብቀኝ አመጣሃለሁ። አምጥተሽው ተጋብታችሁ ምትኖሩ ስትኖሩ ያኔ ንብረት ታፈራላችሁ። ገና ምንም ሳትሉ ምን ባለ ሁኔታ በቃ ዝም ብለሽ ብር ዝም ብለሽ ብር እንዴ በቃ እየረዳሽው ነው እኮ አንቺ ያለሽው የሆነ ሰው ባለትዳር ነው፣ የልጅ አባት ነው፣ እየረዳሹ ነው እዛ። መቼ ነው ታዲያ ላንቺ ባል የሚሆንሽ? ሰውዬ መጥቶ አይሆንሽም እኮ። ግን this much sacrifice አድርገሽ ወሰድሽው። አስፈላጊ አይደለም መውሰዱም ሲጀመር። ወስደሽውስ በቃ አንድ ቀን እንኳን በደስታ አውርተናል። እፈራዋለሁ። ስገባ ወደ ቤት በር ከፍቼ አማትቤ ነው የምገባው ከፍርሃቴ የተነሳለች። ምን ነው ይህን ያህል እናቴ፣ እኔ በሬን ከፍቼ ስገባ ተመስገን አምላኬ ብዬ ደስ ብሎ ነው መግባት የምፈልገው። የምን እንትን ማለት ነው? ምን አሳቀቀሽ? በቤትሽ ምን አሳቀቀሽ? በኑሮሽ ነፃ ሆነሽ ይሄ የስደት ህይወት በአውሮፓም ኑሪ አሜሪካም ይሁን አረብ ሀገርም ይሁን በጣም ሰው እንፈልጋለን። በያለንበት ሀገር ሰው ያስፈልጋል፣ ጓደኛ ያስፈልገናል። ግን እንዴ ካልሆነ ታዲያ እያወቅኩኝ እሳት ውስጥ መግባት እኮ የለብኝም አይደል እንዴ? እንዴ ሴቶች እናስብ እንጂ። አሁን እኔ ሁል ጊዜ በሰማሁ ቁጥር በጣም የሚያናድደኝና የሚያንገበግበኝ ነገር ይሄ ብቻ ነው። እንደዚህ እህት ሰርታ ለፍታ ወንድም ምን ይላል? ብር ላኪ፣ እንደዚህ ላደርግ ነው እኔ ብር ላኪ፣ መኪና ልገዛ ነው ብር ላኪ። እሱ ለእህቱ ለወንድሙ በእሷ ብር እንትን የሚላቸው ስራ የሚያስይዛቸው፣ መኪና ቢገዛ እሱ አይነዳም ወንድሙ ነው። በቃ ለምን እንዴ አስቡ እንጂ ጭንቅላታችሁን ክፈቱ። ይሆናል መጀመሪያ ነው ማየት ያለብሽ። አይተሽው ካልሆነሽ የራሱ ጉዳይ። ከፈለገሽ ብር አይጠይቅሽም፣ ከወደደሽ ብር አይጠይቅሽም። ከወደደሽ ይሄንን ነገር ላኪና እንግዛ አይልሽም። በቃ አብረን ስንኖር ይሄ እኮ እንዴ ብር እኮ ቢቀመጥ ይቀመጣል እኮ ምን ይሆናል እንዴ? ምን ይሆናል? እንደውም እኮ save ይሆንልሻል ብርሽ አይደል እንዴ? በኋላ አብራችሁ ስትሆኑ መግዛት ትችላላችሁ የምትገዙት ነገር። አይ አለበለዚያ የምትጠራጠሪ ከሆነ መተሽ ራስሽ በስምሽ መግዛት፣ በራስሽ ስም። አንቺ ነሽ ባለሀብቷ፣ አንቺ ነሽ ለፍተሽ ይሄን ብር ያመጣሽው። እሱ ለምን አባቱን ያንቺን ብር የሚበላው ለምን ብሎ አያስፈልገውም በጭራሽ። የሚፈልግ ከሆነ ሄዶ አረብ ሀገርም ቢሆን ሂዶ ሰርቶ ለፍቶ ፈግቶ ብሩን አጠራቅሞ እሱ መኪና ገዝቶ ይምጣ፣ አንቺ ቤት ትገዥለታለሽ፣ ትገዣለሽ፣ ትኖራላችሁ አብራችሁ እንጂ እሱ ጥርሱን እየፋቀ ጠዋት ወጥቶ እንትናዬ በዚህ ወጥቶ እያለ ውሎ ይመጣል። አንቺ ሰው ሀገር ትንከራተቻለሽ፣ ብር ትልኪለታለሽ፣ ቤት ይገዛል። ከዛ ያው ድሎት ይመጣል፣ ሴት ያምረዋል፣ አንዷን ያስረግዛል፣ ያገባል፣ ይኖራል። በቃ ሴቷ ዘላለሟን ስደት ላይ ትኖራለች። ሁል ጊዜ አይ ቤቱ እኮ ቀለም አለ፣ ሴራሚክ አልተገዛም፣ መብራት የለ፣ ውሃ የለ፣ ምን ከውጭ ሀገር መተሽ ሻወር የሌለበት ሽንት ቤት እንዴት ትገቢያለሽ እንዴ? ብር ላኪ እንጂ ትቀጥያለሽ፣ ትሰሪያለሽ። ድጋሚ አሁንም ገባሽ ትያለሽ፣ ለሻወሩ ትሰሪያለሽ፣ ለግቢው አጥር ትሰሪያለሽ፣ ለምኑ መጨረሻ ላይ እንዴ ታዲያ አሁን ልጅ ቢመጣስ ብር save ይደረግ እንጂ። እሱ ግን እዚህ ስራውን እየሰራ ነው። የእሱ እድሜ አይሄድ ምን አገባው እሱ። እኛንን የምንቸገረው አይደል እንዴ? ምን ቸገረው እሱ ምንም እንዴ። እናስተውል እንጂ ከመጣ መጣ፣ ካልመጣ የራሱ ጉዳይ እንዴ። ይህን ያህል ለበይ ምን ለምን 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 ለፍቼ ለምን አባቱ ነው የኔን ብር የሚበላው? አልፈልግም። እኔ መክፈል አልፈልግም ለወንድ ልጅ እንዲህ ለሻይ ለሻይ አልከፍልለትም እንዴ። ለምን ሰርቶ እኔ እንደሰራሁት እኔ ሰው ሀገር ሄጄ ለፍቼ እንደሰራሁት ተምሮ ራሱን ቀይሮ ይጠብቀኝ ከፈለገኝ፣ አለበለዚያ ገደል ይግባ። ምን ሆነሻል? የሰለጠነ ሀገር ደህና ነሽ፣ እንደው በቃ እርግት ያልሽ ሴትዮ ነች። አይታችኋት ከሆነ ኢትዮ ኢንፎ ነው። አዎ። ለምንድን ነው የምንበላው? ወንዶችስ ምን አለበት ብታርፉ? እናት የላችሁም? እህት የላችሁም? እስቲ ስለ እናታችሁ ስለ እህታችሁ ስትሉ አስቡና፣ አይደለም ከህሊና ጋር እንደው ብትወዳት እንኳን ቆይ ላስብበት፣ ይሄንን የፍቅር ጥያቄ ከመጠየቄ በፊት ይችል ልጅ ላስብበት እርግጠኛ መሆኔን ብለህ አስብ። አሁን እኮ ጊዜው ሰልጥኗል። በጣም በጣም ሰልጥኗል ጊዜው። በአሁን ሰዓት በጣም ብዙ ነገር መማር ትችላለህ፣ ማንበብ ትችላለህ። እኔ የት ነው የሰማሁት? አንድ ባልና ሚስቶች ናቸው ሲያወሩ እዚህ ነው የሰማሁት። ፈረንጆች ናቸው። ከተጋቡ ስንት ነው? 60 ዓመታቸው ነው። በጣም ልጅ ሆነው የተጋቡት። አሁን ሰውየው 80 ዓመቱ ነው፣ ሴትየዋ 76 ዓመቷ ነው። በቃ ምን አይነት እስከ አሁን ድረስ መንገድ ላይ ሲሄዱ እጅ ለእጅ ተያይዘው ነው የሚሄዱት። መንገድ ላይ ሲሄዱ እስከ አሁን ድረስ። እና እስቲ ማን ነው አሁን እንደው ከዛ እድሜ ጀምሮ እስኪያረጅ አብረሽ ካገባሃት ሴት ጋር ወድሃት ፍቅር ይዞክ አብረሃት አርጅተክ አብረሃት እስቲ ምን አይነት ስሜት እንዳለው አስባችሁታል? በጣም እኮ ነው ደስ የሚለው። እኔ አብሬው ነው ማርጀት የምፈልገው የምወደውን ሰው። እንዴ እንዲህ ናትና ለምን እንበላለን? ለምን እሱ አንቺ ትሄጃለሽ፣ የትም ሂጂ፣ አረብም ሂጂ፣ የትም የትም ሂጂ፣ ሴቷ ከሆንሽ የሄድሽው፣ እሱም አገሩ ላይ ተቀምጦ ትምህርቱን እየተማረ ስራ ሰርቶ ማድረግ ያለበትን ነገር ማድረግ አለበት። እሷ ሄዳለችና ቤት መግዛት አለበት። እሷ ሄዳለችና መኪና መግዛት አለባት። ለምን እንዴ? ለምን ብላ ነው እሷ የምትለፋው? ለምን ብላ? ለማንስ ብላ? ለሱ ሆድ? ኧረ አፈር አባቱ ይብላ። No፣ መሆን የለበትም። የሚገርመው ነገር አሁንም ድረስ እንዲህ እየተወራ አሁንም ድረስ የሚበሉ ልጆች አሉ። በጣም ደግሞ የሚያናድደኝ ያ ነው። አሞኛል ብር ላኪልኝ ትልካለች። እንዴ እሷ እናቱ ናት እንዴ ብታሳክመው? በቃ ራሱን ይቻል። 18 ዓመት አልፎታል። ትምህርቱን ተምሮ ስራ ይያዝ፣ መመረቅ አለበት። ልጆች ወንድ ሲሆን፣ ወንድ ልጅ ሲኖርሽ ወንድ ልጅሽን ከልጅነቱ ጀምሮ ኃላፊነት እንዲሰማው እያደረግሽ ነው ማሳደግ ያለብሽ። አድጎ ኃላፊነት ደረጃ like እሱ አሁን እዚህ ጋር ስሜት ላይ ነው ያለው። ይሄ የዝም ብሎ የልጅነት ፍቅር ላይ ነው ያለው። አንዷን ያስረግዛታል። ካረገዘችበት በኋላ አባት ነው የሚሆነው። አባት እኮ ማለት ትልቅ ኃላፊነት እኮ ነው። ትልቅ ኃላፊነት እንዴ! ሴቷም ልጁም እሱ እጅ ላይ ነው ያሉት። እና ምን ሊያደርግ ነው? በቃ ልጆቹን አስቀምጪና ሂጂ አንቺ አረብ ሀገር ስሪ፣ እኔ ልጆቹን አሳድጋለሁ። ለምንድን ነው የምታደርገው? እንደዛ የለም፣ አይሰራም። እንደዛ እኔ አልደግፍም። እንደዛ አይነት ነገር መሆን የለበትም። በቃ መደገፍ የለባችሁም እናንተም። በቃ ልሂድ ብላ ትላለች እሷም። ለምን እሱ ተነስቶ ራሱን ለመቀየር አይነሳም? የት አሁን ኢትዮጵያ ራሱ እኮ ሁለት ስራ ምናምን መስራት ተጀምሯል አይደል? ቀን ይሰራሉ፣ ራይድ ይሰራሉ። ከሰዓት ማታ ላይ ሲወጡ ከስራ መኪናቸው እንደዚህ እያደረጉ እንዴ ተራርጦ ማንም ሰው ሀገር ያለው ነገር ሁሉ አሁን ኢትዮጵያ ሀገራችን ላይ አለ። ያው ሰላም ምናምን ባይሆንም የተሻለ ነገር አለ። የፈለገ ነገር መማር አለበት። በቃ መማር አለበት። ተምሮስ ስራ መስራት አለበት። ብሩን save ማድረግ አለበት። ደሞዝ መጣ ተብሎ በየመጠጥ ቤቱ በየጭፈራ ቤቱ መዞር አይደለም። ዛሬ ከአንዷ ጋር ነገ ከአንዷ ጋር አይደለም። በቃ በምንድን ነው ህይወቴን የምቀይረው? የትኛውን ስራ ብሰራ ነው የተሻለ ህይወት ነገ ለልጆቼ የማተርፍላቸው የምሰጣቸው ብሎ ማሰብ አለበት ይሄ ሰውዬ። ካላሰበማ በቃ እሱ ገና ነው፣ ገና ነው። ስለዚህ ምንም ኃላፊነት ውስጥ መግባት የለበትም። ሚስትም ማግባት የለበትም። Girlfriend አታስፈልገውም ለዚህ ሰውዬ። አሁን እንዲህ አይነት ሰዎች ምን ያደርጋሉ? ሂጂ አንቺ ስሪና እኔ እዚህ እጠብቅሻለሁ፣ ከዛ ቤት ትገዣለሽ። ከዛ ሴቷ በፍቅር ብድ ብላለታለች፣ ትሄዳለች። ሰርታ ለፍታ ሰው ሀገር ብር ትልካለች። እሱ እዚህ ዘና ብሎ brand ጫማ ያደርጋል፣ brand ልብስ ይለብሳል። ከዛ ቤት ይሰራለታል። ምን ይላል? ቆየሽ፣ ሌላ ሚስት ያገባል፣ ሌላ ልጅ ይወለዳል። አለቀ በቃ። ያህ too late በቃ አለቀ አለቀ። ይቺ ልጅ ምንድን ነው የምትሆነው ስትመጣ ሀገሯ? ምንድን ነው የሚጠብቃት? እስቲ ያልሰማችሁት ታሪክ አለ? እንዲህ አይነት ታሪክ ያልተበላች አለች። አረብ ሀገርም ትሁን የትም የትም ሄዳ ሁሉም ለምን አትማሩም? ለምን አትማሩም? ለምን አይናችሁን አትከፍቱም? ትጠብቀኛለህ? ጠብቀኝ። እሺ ጥሩ ነው ጠብቀኝ። ግን ስራውን እየሰራ ራሱ save አድርጎ ብር፣ ደሞዙ ስንት ነው? 10,000 ብር ነው። ስንት ብር ያስፈልገኛል ለወር? የቤት ኪራይ አለብኝ ወይ ምን አለብኝ ወይ? ስለዚህ እቺ save ማደርጋት ናት። ከላዩ ላይ 2,000 ብር ለምን 1,000 ብር አይሆንም? ከላይዋ ላይ 1,000 ብር እማትነካ every month ማስቀመጥ አለበት። ለምን ምን ይሰራለታል ያ ሁሉ ብር? ሲጀመር ብቻውን ነው የሚኖረው። ምንድን ነው የሚያደርገው እንዴ? እንደዚህ አይነት ወንድ ከሌለ አያስፈልግሽም፣ ትዳር አያስፈልግም። በቃ አሁን እንደዚህ ሲባል ደግሞ ሌላ ጣጣ እንዳታመጡ። ግን ትክክለኛው ነገር ይሄ ነው። ይሄ ካናዳ ሀገር ሄደሽ 11 ዓመት ለፍተሽ አሁን ክስ ጠበቃ ምናምን እያሉ መሮጥ አየሽ። መጀመሪያ ነበር ማሰብ የነበረባት እች ሴት። መጀመሪያ ያንን ብር ስትልኪ ማሰብ ነበረብሽ። ቤት ሲገዛ እዴ እንዴት ነው እንደዚህ እውር ብሎ ሰው ሰውን የሚያምነው? እንደዚህ እኮ አይታመንም በአሁኑ ሰዓት የለማ። ማመን ጥሩ ሆኖ ሳለ የለም እንደዚህ የሚታመን ሰው የለም፣ መልካም ሰው በቃ አጭበርባሪና ሌባ ብቻ ነው የበዛው። እንዴት አድርጌ ልብላት ሲያወራ ራሱ ሰው ሲያወራ ራሱ አሁን ላይ ያስተዋልኩት ምንድን ነው፣ አሁን እኔ ከእሷ ጋር ቆሜ 10 ደቂቃ ባወራ ምን profit ነው ማገኘው? Like ምንድን ነው ጥቅሟ ሴትዮ ከኔ ጋር የምታወራው ብሎ ነው የሚለው። ዝም ብሎ ራሱ ከአንቺ ጋር ጊዜ የሚያባክን ሰው የለም። በቃ like ቆይ ሊያት እስቲ ነገ እንዲህ ናት no የለም እቺ ትሰራለች ቶሎ ብሎ ምንድን ነው income አላት ወይ ቤተሰቧ እንዴት ነው ምናምን እቺን ነገር ነው check ማድረግ የሚፈልገው። አለበለዚያ አዋራሽም ደግሞ እንደዛ ሌላ ደግሞ ሴት ጋር ሄዶ እንደዚሁ ይፈልጋል፣ እድሉን ይሞክራል። This much የጥቅም ጊዜ ላይ ነው ያለ ነው። ስለዚህ ንቁ ንቁ፣ እውነቴ ነው ንቁ። ሁሌ ኢትዮኢንፎ ላይ እየተኬደ ወይ ዮሐ ሚዲ ላይ የሄዱ እንደዚህ አድርጎኝ፣ እንደዚህ በልቶኝ፣ እንደዚህ በድሎኝ ማለት አይደለም። መንቃት። ያቺ ኢትዮ ኢንፎ ላይ ሄደሽ የሰማሻት ሴት ታሪክ ነገ ያንቺን ቤት ስለሚያንኳኳ ልክ ወይ ጉድ የኔ ፍቅር እንደዚህ ሰምቼ ትላንትና፣ በስማም አንተ ግን እንደሱ አይደለህም ብለሽ አትንገሪው። ብልጥ መሆን አለብሽ። ጓደኞችሽ ቢመክሩሽ፣ ቤተሰብ ቢመክርሽ፣ ወይኔ እንትና እኮ እንዲህ ብላ አለችኝ ብለሽ አትበዩ። ፍቅር ላይ አንቺ ስለሆንሽ ትነግሪዋለሽ። ከዛ በኋላ እሱ ቀስ ብሎ ቆይቶ እንዴ እንትና እኮ እንዲህ ስታረጋግበት፣ አረ ምን ትሰራልሻለሽ ጓደኛሽ እንዳትሆን ምናምን ያርቅሻል ከሷ። ታዲያ ምን እንደምትፈልጊው? በቃ ከዛ ከጓደኛም ከዘመድም አርቆሽ ብቻሽን ነው አንቺን መጋጥ የሚፈልገው። ስለዚህ ንቂ እህቴ ንቂ፣ እውነቴን ነው። ለምን ወንድምሽ አይሆንም? እናትና አባትሽም ለምን አይሆኑም? እነሱም ቢሆኑ ቁጭ ብለው ታናናሽ ወንድምና እህት ካለሽ አይ እንትና ለትምህርት እኮ ያስፈልጋታል፣ አይ እንትና እኮ ከገጠር መታ እያሉ ያንቺን ብር ነው የሚፈልጉት። በቃ 18 ዓመት አልፎታል፣ ሕፃን ልጅ የለሽም። ወንድምሽ ይውጣና ይስራ፣ እህትሽ ትውጣና ትስራ፣ ጓደኛሽ ሄዶ ይስራ። ምንድን ነው የሚፈልገው? ሰርቶ ይጠብቅሽ። ከቻለ ከቻለ ተምሮ የተሻለ ነገር ለመስራት ይሞክር። በቃ እንጂ ቁጭ ብሎ ገና ለገና እሷ ብር ትልካለች፣ ገና ለገና እሷ ምን ታደርጋለች፣ ይሳሳታል። በቃ ቁጭ ብሎ ብቻውን እንትን ብሎ እንደቆረበ ሰው ሆኖ አይጠብቅሽም። የሆነ ነገር መፈጠሩ አይቀርም። ከዛ ምንድን ነው የምትሆኙ እንዴ? አስቡ እንጂ አስቡ። በተለይ በተለይ ሴቶች አስቡ። እንተሳሰቡላችንም ወንዶችም ለሴቶች አስቡልን። ሴት ልጅን ስትጎዳት እህትህን አስባት። እህቴ ላይ እንዲህ ቢያደርግ አንድ ወንድ ደግ አረገ ብዬ ነው ወይ ምለው በል። አስብ፣ ያንን እናትህን አስባት። ከዛ በኋላ ደግሞ ቤተክርስቲያን ሄዳችሁ ቃል አትገባቡ። ይሄ ቤተክርስቲያን አሁን ይሄ ልጅ ዮሐንሷ ማርያም ነው ወስዶ እመቤቴ ማርያም ትሰንጥቀኝ ነው ምን ትበለኝ አንቺ ብክድሽ ብሎ ቃል ገብቶልኛል አለች። አይቀርም አይቀርም አይቀርም፣ ጠብ አይልም። እቺ ቃልክ አትቀርም። በእርግጥ ይሄ በስሜት ላይ በዛ ሰዓት ዝም ብላችሁ ሄዳችሁ ቤተክርስቲያን አምላክ ይሰንጥቀኝ እንዲህ አድርገኝ ገብርኤል ይግደለኝ ምን ብለህ ትላለህ። ከዛ ትሳሳታለህ። ሰው ነህ፣ ነገ ጥፋት ታጠፋለህ። ያ ነገር ግን ዞሮ የተናገርካት ነገር ምድር ላይ ያረካት ነገር ትከፈልሃለች። ዛሬ አንተን አንዷን አስለቅሰሃታል። ዛሬ የተሻለ ኑሮ እየኖርክ ነው። No፣ ትመጣለች ዞራ። እያንዳንዱ ነገር ያደረግናት ነገር ትከፈለናለች። ስለዚህ አስበው፣ የአምላክን ስም ጠርቶ ቃል ገብቶ ምን እንደሚፈጠርብክ አስበው። ያ ሰዓት ይመጣል። ህሊናክ አትተኛም እኮ እርግጠኛ ነኝ። አሁን እኮ ማታ ወይኔ ብለህ ታስባታለህ። መቼም ብልጭ ትልልሃለች ያቺ ሴት እኮ እዛ የተመቻቸ አልጋ ላይ ስትተኛ፣ እችን ሴት ወደሃት ያገባሃትን አቅፋ ስትተኛ የማን አልጋ ላይ በማን ብር ይሄ አልጋ እንደተገዛ እኮ ህሊናክ ያውቀዋል። ግን block አድርገኸዋል። ማሰብ አትፈልግም። እንዲህ ወደዛ ዞረህ ማሰብ አትፈልግም። ለዛ ምን ትጠጣለህ ወይ ታጨሳለህ ወይ ይችን ትደበድባታለህ። የሆነ በቃ ሁካታ ነገር ትፈጥራለህ ያንን ነገር ለመደበቅ። አይሰራም፣ አይሰራም። እንደሱ ያሳብድሃል። በቃ እንዲህ ሆነ በልተህ የሰው ብር በልተህ በተለይ እንደዚህ ሴት ልጅን አስለቅሰህ፣ ሴት ልጅ ወንድ ልጅ ላይ ግፍ ብትሰራ ቶሎ ይደርስባታል ይባላል። ወንድ ልጅ ሴት ላይ ግን ቢሰራ ቶሎ አይደርስበትም። ምክንያቱም ወንዶች የዋሆች ነው ይባላል አይደለ? ሴቶች ግን ያው ተንኮለኞች ነገር ስለሆነ እኛ ላይ ቶሎ አይደርስም። እናንተ ላይ እኛ ስንሰራ ቶሎ ይደርስብናል። እናንተ እኛ ላይ ስትሰሩ ግን ይቆያል። አሁን ሲቆይ አንተ የተረሳልህ መስሎ እንዳይመስልክ ይሄ ጥፋትክ ቁጭ ብሏል፣ መዝገቧ አለች። ስትወጣ ግን ይሄ ሁሉ የበላኸውን ትተፋዋለህ፣ ደግሞ በሚያስጠላ ሁኔታ። ስለዚህ ነገህን አስብ። ነገህን ስታስበው ደግሞ ይሄ ድሎት፣ ይሄ መኪናውን፣ ቤቱ፣ ምኑ፣ ያቺ ሚስኪን ሴት ላቧን ጠብ አድርጋ የሰው ላብ ነው አብራህ ራሱ የምትኖረው ሴት ዛሬ የኔ ፍቅር እያለች ምን የምትልክ የሰው ገንዘብ ላይ ነው እየተንፈላሰሰች ያለችው። የሰው ገንዘብ ታውቃለች እኮ፣ ሌላ ሴት ጋር እንደቀማች ታውቀዋለች። እሷም ይደርስባታል። የዛሬውን ደስታህን ሳይሆን ነገ የሚደርስብህን ነገር አስብ። እኔ ሁል ጊዜ የማስበው በሚገርም ሁኔታ አሁን ከድሮ ጀምሮ ሞቱን ሳይሆን ከሞትኩ በኋላ መሆነውን ነገር ነው የማስበው። እውነቴን ነው ምለው። እስኪ አስቡት፣ ምን ሰርተን ነው እኛ አሁን አምላክ ፊት የምንቀርበው?
እስቲ ምን ምን ተሰርቶ ነው እንዴ? አስበው፣ አንተ ቤተክርስቲያን ሄደህ ደጅ ተንበርክከህ ቤተክርስቲያን ደጅ አምላክ ይግደለኝ፣ አምላክ ያቃጥለኝ፣ ይሰንጥቀኝ፣ ይበጥርቀኝ ብለህ ቃል ገብተህላት እቺ ሴት ታዲያ ቆይ ከሱ ከፈጣሪ ውጪ የት የት ሄደህ ቃል ብትገባላት ነው ታዲያ የምታምን? Okay፣ አመነችክ። እንዲህ ስትላት of course ታምናሃለች። ከዛስ ብሯን በልተህ ሌላ ሴት አግብተህ ቤት በእሷ ብር ላይ ቤት ተገዝቶ፣ በእሷ ብር ትዳር ተይዞ፣ በእሷ ብር ልጅ ተወልዶ እየተኖረ ዝም ትባላለህ? No፣ አስብ የነገህን። ሁላችሁም ወንዶች ናችሁ፣ የነጋችሁን አስቡ። ሴቶችን ብንሆን አጭበርባሪና የሰው ሀቅ የምንበላ እናስብ። ዛሬ ጓደኛዬ ናት ብዬ እኔ የልቤን የነገርኳት ነገ አይገርምም እንደዚህ እኮ ብላለች ቅድስት ብላ ታወራለች። ይችም ነገር እኮ ትመጣለች፣ ይቺ ትንሿ ነገርም ትመጣለች እኮ አትቀርም። Everything ምድር ላይ የሰራናት ነገር ትከፈለናለች። ስለዚህ አስቡበት፣ እውነቴን ነው፣ አስቡበት። ደህና ሁኑ። Subscribe አድርጉኝ። ደግሞ ምንድን ነው?